ለእነዚህ ሁለት ኢትዮጵያውያኖች ያላችሁን ክብርና አድናቆት መስማት ፈልጋለሁ። የት አለ? ሲስተር እስቲ ቁጭ በሉ፣ አረፍ በሉ። አቶ ሰለሞንና ሲስተር አሰጋሽ ይባላሉ። 78 ጊዜ እንዴ! ስንት ዓመቶት ነው አቶ ሰለሞን?
ከነባቱ ከባቱ።
እንደ አጠቃላይ ቅዳሜና እሑድ ሳይቆጠር ስንት ሆነዎት?
53።
53። 78 ማለት እኮ ከእድሜያቸው በላይ ደም ሰጥተዋል ማለት ነው። የአቶ ሰለሞን ሲስተርስ?
በነገር ላይ እኮ ይሄ ደም መስጠት ከ18 ዓመት ጀምሮ ነው። ከ18 ዓመት በኋላ እንደውም የሚሰጠው። ይሄም ደግሞ በአመት አራት ጊዜ ነው የሚሰጠው። ከእድሜ ጋር የሚያገናኘው ነገር ብዙ የለውም ማለት ነው። ገና እስከ 65 ድረስ ልንሰጥ ነው።
ስለዚህ ገና ትቀጥላላችሁ ነው?
ገና እንቀጥላለን።
ገና ይቀጥላሉ። ኧረ እንዴት ነው ነገሩ? በጣም አንድ ሰው አንድ የደም ሲሰጥ የሶስት ሰው ህይወት ያድናል።
ትክክል።
አቶ ሰለሞን እኮ 78 ሲባዛ በሶስት አይነት እንግዲህ አባዙትና ስንት አካባቢ ይመጣል? ሂሳብ ላይ ብዙም አይደለም።
አልተማርኩም።
78 ሲባዛ በሶስት እንግዲህ ይሄንን ያህል የሰው ነፍስ አትርፈዋል ማለት ነው አይደለ? ለሶስት ሰው ይሆናል የአንድ ሰው ነፍስ።
በትክክል።
የሲስተርም እንደዛ። እንደው ግን በዙሪያ ያሉ ሰዎች ኧረ በቃ ምን ነው ልጠፋ ነው እንዲህ አልተባልክም ጋሽ ሰለሞን?
ያው እንደምታየኝ ቀጭን ነኝ። ቀጭን ሆኜ አንተ ምን ደም ኖሮ ነው የሚሉ ያጋጥመዋል። አረ ደም ሰጥተህ አለቅ ይሉኛል። እኔ እንደውም ደም ስሰጥ ደስ ይለኛል። ወፍሬ አድራለሁ ደም የሰጠው ዕለት።
እንዴት ነው ግን ወደ ደም ወደ መስጠቱ ነገር የተገባው?
ደም ወደ መስጠቱ የተገባው ያው ሰብአዊነት ነው። ያው በወጣትነት ወደ ሰብአዊነት ስትገባ ደም አጥተው የሚሞቱ ሰዎችን ታያለህ። እና ያው አንድ ሁለት እያልክ ስትሄድ እየለመድከው ትመጣና ምን ትሆናለህ? ውስጥህ ይቀረጽና ይቀራል። እኔ በምሰጥበት ጊዜ ለእናቱ ሊሰጥ መጥቶ አይ እናቴ እኮ አንዴ ታማለች፣ ልትሞት ነው፣ ኖራለች፣ ትሙት የኔን ንቀሉልኝ ያለበት ዘመን ነበር። ለሚስቱ ሊሰጥ መጥቶ ደግሞ አይ እናቴ ሚስቴ ታማለች የኔን ንቀሉ፣ የሚሞት መስሎት ማለት ነው። ንቀሉትና እኔ ልሙት እኔ ልኑር እሷ ትሙት፣ ያው እንደገና ሌላ ሚስት አገባለሁ የሚባልበት ሰዓት ነበር። ግንዛቤ እፈራለሁ ላልከው ማለት ነው።
አዎ።
ግን ደም መስጠት አያስፈራም።
ሰው አለ ደም አጥቶ ሲሞት ነው አሳዛኙ ነገር እሱ ይመስለኛል። ፍርሃቱ።
ፍርሃቱ እሱ ነው።
የሲስተርስ እንዴት ወደ ደም መስጠቱ ልትገቢ ቻልሽ?
እኔ ደም ባንክ ሰራ ነበረ እና ብዙ ጊዜ የተቸገሩ ሰዎች ይመጣሉ። ደም የሚሰጥላቸው ሰው የለም። አንድ ጊዜ በጣም ማስታውሰው አንድ እንደሱ አሁን የእሱ ትሙት የሚል ነው። የኔ ደግሞ ምን አለ፣ ልጆቹን የሚያሳድግ ሰው የለም፣ እኔ ልሙት፣ እኔ ልስጥ፣ ነገር ግን እሷ ትዳንልኝ ብለዋል። እና በጣም ልብ የሚነካ ነበረ። ማንም ሰው የለውም፣ የሚያስታምም ሌላ ሰው የለም። እሱ ብቻውን ነው የመጣው፣ ከገጠር ነው ማለት ነው፣ እዚህ አዲስ አበባ አይደለም። እና በቃ በጣም ስላሳዘነኝ ከዛ ጊዜ ጀምሮ ደም መስጠት ጀመርኩኝ። በእርግጥ ብዙ አጋጣሚዎች አሉ። በተለይ አንዱ ይሄ ነው። ወንድሜም እንዳለው ደግሞ እነሱ ይሞቱ ሊሞቱ ደርሷል፣ እኔም ከምሞት ብሎ ያለ ያ እንኳን ያስጨክናል። የእኔ ግን ይሄኛው እኔ ልጆቹን የሚያሳድግ ስለሌለ ለልጆቿ እሷ ትኑር እና እኔ ልስጥ ብሎ አለ። እኔ በዛ ቦታ ተተክቼ እኔ ሰጠሁኝ ማለት ነው።
እኔ ግን ምናልባት ትተዋወቃላችሁ፣ ሀሳባችሁ እንደዚህ እንዴት አንድ አይነት ሊሆን ቻለ?
ያው እንግዲህ እሷ ደም ባንክ ነው፣ እኔ ደግሞ ሰብአዊነት ነው ያገናኘን።
መጀመሪያ የት ነው የተገናኛችሁት?
ያው በተለያየ ጊዜ ነው። እኔ ከጀመርኩ በኋላ ነው እሷ ደም ባንክ የመጣችው። ወደ ስራ ዓለም ስትመጣ ደም ባንክ እኔ መስጠት ከጀመርኩ እና ትውውቃችን ያው ደም ባንክ ላይ ነው።
ወደ ሪከርዱ ስንሄድ ኢትዮጵያ በደም መስጠት ሪከርድ የአቶ ሰለሞን ሁለተኛ ነው ከወንድ፣ ከሴት ግን የሲስተር አንደኛ ነው የሚባል ነገር ሰማ። እውነት ነው?
እውነት ነው።
ከሴቶች 63 ጊዜ የሰጠ ማንም የለም።
ማንም የለም።
ሪከርድ እንዴት ነው አያያዝ?
አንደኛ ነኝ።
ስለዚህ ሲስተር ጋር ነው ያለው ሪከርዱ ማለት ነው።
እውነት ነው። አንድ ሰው ክብደቱ ከ45 እስከ 50 ኪሎ ላሉት እና ተጨማሪ ደግሞ ክብደታቸውና ቁመታቸው የማይመጣጠን ከሆነ 350 ml የሚባል አለ፣ ሚሊ ሊትር ማለት ነው። 350 ሲባልም ውስጡ ደም እንዳይረጋ የሚያደርግ ውስጡ ፈሳሽ አለው። ከዛ ጋር ታስቦ ነው 350 ml የሚባለው። ከ50 ኪሎ በላይ እና ጥሩ ሰውነት አቋም ክብደታቸው ከቁመታቸው ጋር ተመጣጣኝ የሆኑ ደግሞ 450 ml አለ። ከግማሽ ሊትር ያነሰ ነው እና በጣም ጥቂት ነው። ፈሳሽ ነገር በመውሰድ የሚተካ ነው።
ቅድም እንደውም ወደ እኔ ስትመጡ ሚሪንዳ ይዛችሁ አይቻለሁ እና በባህላዊ መንገድ ይሁን አላቅም፣ ግን ደም ከተሰጠ በኋላ ብዙ ጊዜ ሚሪንዳ ይጠጣል። ይሄ የዶክተሮች ትዕዛዝ ነው ወይንስ ባህላዊ መንገድ ነው? አይገባኝም።
አይ ባህላዊ አይደለም፣ ግን ምንድነው ያቺ የወጣችዋን ፈሳሹን ክፍል ሊተካው ይችላል የሚባል ሳይንሳዊ ግን እንትን አለው እና ያቺ ሚሪንዳዋ 350 ml ነች አይደለ? ፈሳሹን ይተካዋል፣ እንትኑን አይደለም፣ ንጥረ ነገሮቹን አይደለም። ግን ንጥረ ነገሮቹን በሂደት ይተካሉ እና ያው ፍራቻውን እንዲቀንስለት ወይንም ደግሞ እንትን እንዲል ነው እንጂ እንዳያዞረው ያክል እንጂ እንትን አይደለም።
እንደውም ቅድም እየነገርኳቸው ነበር። እኔ ከኔ አንድ አጎቴ ደም ወስዶ ያው እሱ እንኳን ሲያሾፍ ነው በቃ አውራ አውራ ይለኛል አለ። በቃ ይኸው ደሙ የእኔ ስለሆነ ማለት እኔ ወሬ ስለምወድ ማለት ነው። የደም ሰጪው ደም ተቀባዩ ላይ የሚያመጣበት የባህሪ ነገር በባህላዊ መንገድ የሚወራ ነው ይመስለኝ። አሁን ለምሳሌ አቶ ሰለሞን ያዳንካቸውን ሰዎች እነዚህ ይህን ሁሉ ደም ስትሰጥ ባንተ ደም የትኛው ነፍስ እንደተረፈ የምታውቀው ነገር አለ?
እኔ ማንንም አላውቅም። ግን አንዴ ስሰጥ 450 ሲሲ ሲሰጥ ሶስት ሰው እንዳዳንኩ አውቃለሁ። 350 ሲሲ ስሰጥ ደግሞ አንድ ሰው እንዳዳንኩ አውቃለሁ እንጂ እከሌ ነው ብዬ ስሰጥም ለከሌ ነው ብዬ አይደለም፣ ወይንም ለከሊት አይደለም።
ሰው ይዳንበት፣
ሰው የሆነ ሰው ሁሉ ይዳንበት።
የደም አይነቶች ያሉ ይመስለኛል። ከሰው የሚቀበል ለሰው የሚሰጥ እንዲህ እያሉ የሚተነትኗቸው። የእናንተ የደም አይነት ምንድን ነው?
የኔ O Rh negative positive ነው።
በነገር ላይ የኔ AB ነው። ግን ድሮ ነበር ይሄ ነገር እንደዚህ አይነት ችግር የነበረው። O ለሁሉም መስጠት ይችላል፣ AB ደግሞ ከሁሉም ይቀበላል ነው። አሁን ግን ደም ባንኩ በቂ የሆነ የደም ክምችት ማለት ከበጎ ፈቃደኞች ስለሚያሰባስብ ማለት ነው። በተፈለገው የደም አይነት A ለ A፣ B ለ B። በነገር ላይ አራት የደም አይነቶች አሉ። A አለ፣ B አለ፣ O እና AB የሚባሉ አሉ። በዚህ ላይ RH የሚባል አለ። RH plus እና RH minus ወይም RH positive እና RH negative የሚባል አለ እና በተፈለገው የደም አይነት ለተፈለገው ሰው ለማቅረብ ነው እና ይሄንን እየሰሩ ነው ያሉት ደም ባንኮች እና የግድ O
ለ O የሚባል ነገር የለም።
አይደለም። O ለ O ይሰጣል፣ AB ም ለ AB፣ B ም ለ B እንጂ O አሁን ለሁሉም መስጠት አለበት የሚባል ነገር የለም። ምክንያቱም ደም ለጋሾች የበጎ ፈቃደኛ ደም ለጋሾች ስላሉ ማለት ነው ስለሚሰጡ እንደዚህ አይነት አሰራር ነው። ጥሩም ደግሞ ይሄ ነው። ችግር ሲሆን ነው O ለሌሎች ይሰጥ። O ያለው ለ A መስጠት ይችላል፣ ለ B መስጠት ይችላል። ለ AB ም ስለሆነ ያንን እናከፋፍል የሚባለው። በአሁን ሰዓት ግን O ለ O ነው፣ A ለ A ነው፣ B ለ B ነው፣ AB ም ለ AB ነው። ይሄም ደግሞ ጠንካራ ሰራተኞች በደም ባንኩ ውስጥ ስላሉ ይመስለኛል።
በደንብ ተብራርቷል ይመስለኛል። በጣም የወጣቱ እናንተን አይቶ መነሳሳትስ እንዴት ይገለጻል? እናንተ የማስተማር ከእናንተ ልምድ ሌላው የሆነ ነገር እንዲወስድ የምታደርጉት ጥረት እስከምን ድረስ ነው?
ምንድነው ልምድና እንትን ለማለት የፈለግከው አሁን ደም ባንኩ ብሔራዊ ደም ባንኩ ጥሩ ነገር እየሰራ ነው። እኛም ደግሞ ከጎኑ ነን።
ይሄ አሁን ለምሳሌ ለስንተኛ ጊዜ ነው?
ይሄ ለ75ኛ ጊዜ የሰጠሁት ነው።
ሁሌ ግን ፎቶ አላችሁ?
የተወሰነው
ተወሰነ። ፎቶ አንሺዎቹ ራሳቸው ደከማቸው። ስለዚህ እንደ ሲስተርንም እያየው ነበር ይሄን ፎቶ ለስንተኛ ጊዜ?
53ኛ ስሰጥ ነው። እዛን ጊዜ ነው።
ልጆች ወልደዋል? ስንት ልጆች ወለዱ?
ሁለት።
ሁለት ልጆች። የእርስዎን ነገር ሲመለከቱ የቤተሰብ አካባቢ ያለው ስሜትስ ምን ይመስላል? የእናንተን አርአያ የተከተለ ሰው አለ?
ቤተሰብ አካባቢ የሚሰጥ አለ። ልጆቼ ግን አልደረሱም።
ማለት እድሜያቸው 18 አልሞላም። ለዛ እንጂ ሲደርስ እርግጠኛ እንደሚሰጡ ነው።
ሲደርስ ለሲስተር ልጆች አደራ ብያለሁ በዚህ እንዲቀጥል፣ ምክንያቱም ቅብብል ነው ብዬ ስለማስብ ነው። አቶ ሰለሞንስ?
የኔም ልጆች አልደረሱም። ሁለት ናቸው፣ አንድ ወንድ አንድ ሴት። ያው የደም ባንኩ አንዳንድ ነገሮች ሲከበሩ ይዣት እመጣለሁ፣ ትልቋን ማለት ነው። ታያለች፣ ያው እየተቀረጸ ነው ማለት ነው። ገና ደግሞ ትንሹ ገና አልደረሰም፣ ይከተላል ማለት ነው። ያው እያስተማርከው ምንም ነገር ምንም ችግር እንደሌለው እያሳየ ስትመጣ ትውልዱም እያየ እየመጣ አሁን ጥሩ ነው። ለደም ባንኩ ትልቅ፣ ለብሔራዊ ደም ባንክ ትልቅ ምስጋና የሚገባው ምንድነው? የምትክ ደም የሚባል ነበር። እሱ ቀርቷል በአሁኑ ሰዓት። ስቴዲየም አካባቢ ሄደ እንደሆን ታውቀዋለህ። እዛ እና ነጋዴና በሬ የሚባል ነበር።
አልገባኝም።
በሬ የሚባለው ደም የሚቀዳው ነው። ነጋዴ የሚባለው ደግሞ ደላላው ነው። ያ ቀርቷል። ለኔ አሁን ትልቁ እርካታዬ ክፍያዬ ምንድነው? ያ ነገር መቅረቱ።
ስለዚህ ደሙ ለሚመለከታቸው ደም ለሚያስፈልጋቸው ወገኖች በስነ ስርዓት ይደርሳል ማለት ነው።
ይደርሳል። ያ ነገር ቀርቷል። ይሄ የምትክ ደም የሚባለው ነገር ቀርቷል።
ቀርቷል፣ አዎ።
የቀረበት ምክንያት ብሔራዊ ደም ባንኩ ስለሰራ ነው።
ስለሰራ።
ረጅም ዓመት ነው፣ ረጅም እድሜ ያለው። ያ ረጅም እድሜ ግን አልተሰራበትም ነበር። አሁን እኛም እያገዝናቸው በጠሩን ሰዓት እንትን እያልን እየቀረብንላቸው፣ ለምን ማን ይናገር የነበረ ማን ያርዳ የቀበረ እንደሚባለው እኛ አርአያ ካልሆንን የኢትዮጵያ ሕዝብ ሰው ደግ ነው፣ ግን ምንድነው ፍራቻው አለው። ፍራቻውን ለማስወገድ ደግሞ የሄድንበት ሰዎች ሾክ የለውም፣ የተደላደለ ነው።
እኛ አዎ፣ እኛ ይሄን ሁሉ ጊዜ ሰጥተናል። ምንም የሆነው ነገር የለም። እናንተም ስጡና ወገን ይትረፍ ነው ባጭሩ።
ተጨማሪም ደም ባንክ ከሁሉ በላይ ለደም ለጋሾች ነው ቅድሚያ የሚሰጠው። ምክንያቱም አንድ ደም ለጋሽ በደም ከተያዘ ለረጅም ጊዜ፣ አሁን እኛ ልክ እንደምንሰጠው ማለት ነው፣ ለረጅም ጊዜ ብዙዎችን ማትረፍ ይችላል። ይህም ደግሞ የሆነበት ምክንያት አንደኛ ደም ባንክ ሲመጡ ከክብደት 45 ኪሎ በላይ፣ እድሜ ከ18 ዓመት እስከ 65 ዓመት፣ ከ18 ነው። አዎ፣ እሱን ማሟላት ያስፈልጋል። በቂ ደም እንዳለና እንደሌለ ከጣት ላይ ናሙና ይወሰዳል፣ የደም ናሙና፣ እና ያ ይታያል። የደም ግፊት ይለካል እና ስለ ጤና ሁኔታ ሁሉ ይጠየቃል። ጤነኛ ነህ ወይ የሚለው ነገር። እና ይሄም ብቻ አይደለም፣ ተጨማሪ ምግብ እንኳን በዚህ 4 ሰዓት ውስጥ ምግብ መብላታችንና አለመብላታችንን ሁሉ እንጠየቃለን። ያ ሁሉ ከተሟላ በኋላ ነው አንድ ሰው መስጠት የሚችለው ማለት ነው። ይሄ ሁሉ ጥንቃቄ ይደረጋል። ስለዚህ ደም መለገስ ምንም ችግር ስለሌለው አንድ ሰው እድሜው ከ18 ዓመት ጀምሮ ክብደት ከ45 ኪሎ በላይ የሆነ ማንኛውም ሰው ደም መለገስ ይችላል። ትልቁ ነገር ግን የሚያስፈልገው በጎ ፈቃደኝነት ነው።
በጎ ፈቃደኛ አለ እዚህ? እኔ ልሰጥ ነው። እዚህ የሕክምና ባለሙያዎች አሉ፣ ከደም ባንክ የመጡ ሰዎች አሉ። እነሱም ትንሽ ነገር ይጨምሩበታል። እዚች ጋር አዘጋጁልኝና ሌሎች ከኔ ጋር ሰይፉ በኢቢኤስን የምትመለከቱ ደም መስጠት የምትፈልጉም በጎ ፈቃደኞች እድሉን አመቻቻለሁ። ያው እንግዲህ አበሻ ባንድ የመጨረሻ ዜማውን የመሳይ ጂን ዜማ እያቀነቀነ ዛሬ ጭፈራ የለም። እዚች ጋር ቁጭ ብዬ ደሜን እሰጣለሁ። ሁለቱንም አመስግናችሁ ሸኙልኝ እስኪ። ሲስተር ዜራ ክርብ።